ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ወደ እግዚአብሔር ቃል እንሄዳለን። የሐዋርያት ሥራን መጽሐፍ እንዳልተሰላቻችሁ ሰምቼ ደስ ብሎኛል። ያው በጣም ረዝሟል፣ ግን የሚጠቅም ነገር እያገኘንበት ነው ስላላችሁ ጌታ የተባረከ ይሁን። እየጨረስን ነው። ወደ ማጠቃለያው መጥተናል። ወደ መጨረሻው መጨረሻ ደግሞ እየመጣን ነው። በመጨረሻው መጀመሪያ ውስጥ ነው ያለነው። አሁን ጳውሎስ የመጨረሻው የ2 ዓመት ቆይታው በቂሳሪያ የሚጠናቀቅበት ክፍል ምዕራፍ 26 ላይ ደርሰናል። ምዕራፍ 26 ላይ ያለው ታሪክ ምዕራፍ 9 ላይ የተከሰተው ክስተት የተተረከበት ክፍል ነው። እንደገናም ደግሞ ምዕራፍ 9 ላይ የተከሰተውን ክስተት ምዕራፍ 22 ላይ ደግሞታል። Testimony ነው። ይሄ history ነው። የራሱን ታሪክ ነው የሚናገረው። ምዕራፍ 9 ላይ ጌታ እንዴት ባለ ሁኔታ ወደ ሕይወቱ እንደመጣና እንደለወጠው ምዕራፍ 22 ላይ መሰከረ። አሁን ደግሞ ምዕራፍ 26 ላይ ደግሞ እየመሰከረ ነው። ስለዚህ ምስክርነቱን ስላየን፣ ምዕራፍ 9ንም ስንማር ስላየን፣ ምዕራፍ 22ንም ስንማር ስላየን፣ አሁን ለአግሪጳ ነው የሚነግረው፣ ለንጉሥ አግሪጳ ነው። እንደምታውቁት ጳውሎስ በጣም የሚያስደንቅ አቅም ብቃት ያለው ሰው እንደሆነ ደጋግመን ተነጋግረናል። በዚህ ክፍል ውስጥ ምዕራፍ 26 ውስጥ ታሪኩን ሲናገር ከምዕራፍ 22 ንግግሩ ትንሽ ለየት ይላል። ምዕራፍ 22 ላይ ልጅነቱን ነው ያነሳው ሲጀምር ብለናል አደለ? የት እንደው ተወለደ፣ ከጠርሴስ እንደነበረ አርጎ መጥቶ ነው ስለ መነካቱ ከጌታ ጋር መገናኘቱን የሚናገረው ማለት ነው። ልጅነቱን ያነሳል፣ የህይወት ለውጡንና የአገልግሎት ጥሪውን ነው የሚያነሳው ብለናል። በዚህኛው ምዕራፍም ሶስት ነገር ነው የሚያነሳው ጳውሎስ። አንደኛ ኃጢአተኛ መሆኑን ያነሳል። አሳዳጅ እንደነበረ፣ ቤተ ክርስቲያን ያፈርስ እንደነበረ፣ ከቤት ወደ ቤት እየሄደ ወገኖችን ይገድል፣ በእጁ በቀጥታ እንኳን ባያስገድል በተዘዋዋሪ ቆሞ ግደሉ ይል እንደነበረ ነው የሚናገረው ጳውሎስ። ወንጀለኛ ነበርኩ፣ ኃጢአተኛ ነበርኩ የሚል ሐሳብ ነው የምታገኙት አንዱ። ሁለተኛው ደግሞ የምታገኙት ድህነቱን፣ እንደዚህ እንኳን ብሆን አዳነኝ ነው የሚለው፣ ድህነቱን ያነሳል። ሶስተኛ ለአገልግሎት መጠራቱን። እነዚህ ሶስት ነገሮች ነው እዚህ ክፍል ውስጥ የሚያነሳቸው። እኔ እነሱ ሶስቱ ነገሮች ላይ አልቆይም፣ እንዲሁ እንድታስቡ። ምንድን ነው 26 ላይ ትኩረት ያደረገው ካላችሁ ለንጉሥ አግሪጳ ኃጢአተኛ መሆኑን፣ ከዛ መዳኑን፣ ከዛ ለአገልግሎት መጠራቱን የነገረበት ምክንያት አግሪጳ ክርስቶስን እንዲያውቅ ፈልጎ ነው። የነበሩ ሰዎች ክርስቶስን እንዲያውቁ፣ ኃጢአተኞች ናችሁ፣ ጌታ ያስፈልጋችኋል፣ መዳን ያስፈልጋችኋል የሚል መልእክት ነው እያስተላለፈ ያለው። በታሪክ ውስጥ ከጌታ ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ እንደ ሐዋርያው ጳውሎስ አይነት ታላቅ ለውጥ በሕይወቱ የተከናወነ ሰው እንዳልተነሳ ይነገራል። በጣም አስደናቂ ለውጥ ነው። ለዚህ ነው የደጋገመው። ምዕራፍ 22ም ላይ ምዕራፍ 26ም ላይ መድገም የፈለገው ክስተቱ አስደናቂ ክስተት ስለሆነ ነው። በጣም የሚገርማችሁ ደግሞ በታሪክ ውስጥ የመጀመሪያው ሚስዮናዊ ሐዋርያው ጳውሎስ ነው። ስለዚህ ይሄንን ሐሳብ ይዘን ጥቂት ነገሮችን ብናይ ብዬ፣ ታዲያ ምንድን ነው ከ26 ክፍል ውስጥ መናገር ያለብኝ? ነገሮቹ ተደጋግመዋል። ብዙ አስተማሪዎች ምዕራፍ 26ን ያልፉታል ወይም ደግሞ ከምዕራፍ 25 ጋር አያይዘው ነው የሚናገሩት። ምክንያቱም ድግግሞሽ ስላለበት የሐሳብ ማለት ነው። ግን እኔ አንድ ነገር ብናገር እንደው ቢቀርላችሁ፣ ከዚህ ክፍል ውስጥ አንድ ነገር ቢቀርላችሁ ብዬ አንድ ትኩረት የማረግበትን ክፍል ነው ማሳየት የምፈልገው። ምናልባት ደግመን ብናነበው ታሪኩ ተያይዞልን እንዲሄድ ቁጥር 22 ጀምሮ ማን ነው ከቁጥር 12 ጀምሮ እስከ ቁጥር 19 ያለውን ላንብብላችሁና እኔ ትኩረት የማደርገው ቁጥር 19ን ነው። ስለዚህም ነገር ቤተ ክርስቲያን ስለማሳደዱ ነው እያብራራ መጥቷል። ከላይ ኢየሱስን እንደሚያሳድድ ስሙን እንደሚቃወም ተናግሯል። ስለዚህም ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ሲሄድ፣ ተመልከቱ፣ በኢየሩሳሌም ጨረሰ፣ በጣም ብዙዎችን ሲያሳድድ። ስለዚህ አልበቃ ብሎት ከ200 ኪሎ ሜትር በላይ ርቀት ወዳለበት ከተማ ነው የሚሄደው። ደግሞ እዛ ያሉ church ኦችን ለመዝጋት ነው የሚሄደው። በጣም ኃይለኛ ambition ያለው፣ በጣም አክራሪ ፈሪሳዊ ነው ጳውሎስ። Conservative አይሁዳዊ ነው። የሙሴን ሕግ አክርሮ የሚከተል ነው። ለክርስቲያኖች በዛ ዘመን እንደ terrorist ነው ጳውሎስ። አማኞች ጳውሎስን ካዩ ይደበቃሉ። ጳውሎስን ካዩ ይሸሻሉ። ለዚህ ነው በደማስቆ የነበረው አናንያ ሄደህ ጸልይለት፣ እንዴ ጌታ ሆይ እንዴ አላረገውም፣ እንዴት ብዬ ነው ለዚህ ነፍሰ ገዳይ አይምረኝም ብሄድ አይነት ብሎ ያለበት ምክንያት አማኞቹ እንኳን ሳይቀሩ የሚሸሹት አይነት አደገኛ ሰው ነው ጳውሎስ። አደገኛ የነበረ ሰው ነው። ስለዚህ ምንድን ነው የሚለው? ወደ ደማስቆ ሲሄድ ንጉሥ ሆይ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከእኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ይሄ በኋላ በደንብ emphasis የምሰጠው ሐሳብ ነው። በጣም አስገራሚ ንግግር ነው የሚናገረው። ሁላችንም በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። እኔም ጌታ ሆይ ማነህ አልኩ። እርሱም አለኝ አንተ የምታሳድደኝ እኔ ማነኝ ይለዋል? ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝብና ወደ እነርሱ ከምልክ ከአሕዛብ አድንሃለሁ ይልና ቁጥር 19ን ልብ በሉ። ንጉሥ አግሪጳ ሆይ፣ ስለዚህ በሰማይ የታየኝን ራእይ እምቢ አላልኩም ይላል። በጣም ደስ የሚል ሐሳብ ነው። በሐዋርያው ጳውሎስ ላይ ታላቅ ብርሃን ነው ያበራው እግዚአብሔር። እና ምን ይለዋል? የታየውልህ ይለዋል። እንደታየሁልህ እንደምታይልህም ይለዋል። ምንድን ነው ከዚህ ክፍል ውስጥ ለማየት የምንሞክረው ዛሬ? ከጌታ ጋር መነካካት፣ encounter። ልብ በሉ። በዚህ በደማስቆ መንገድ ላይ የሆነው ጳውሎስና ጌታ ኢየሱስ ክርስቶስ ናቸው የተገናኙት። ማን የምታሳድደኝ? እኔ ኢየሱስ ነኝ አለው። በጳውሎስ ሕይወት ውስጥ ለመጣው ለውጥ radical ለውጥ ነው የሆነው። የሆነ gradual አይደለም፣ radical ለውጥ ነው የሆነው። ለምንድን ነው እንዲህ አይነት ለውጥ የሆነው? ከጌታ ጋር ስለተነካካ ነው። ከጌታ ጋር ስለተገናኘ ነው። ጳውሎስ ያየው ብርሃን የጌታ መገኘት ነው። የጌታ ሀልዎት ነው። ህልውናውን ነው ያየው። የጌታ መገኘት ወገኖቼ ሆይ ሁሉን ነገር ይቀይራል። ሁሉን ነገር ይለውጣል። ህልውናው የማይቀይረው ነገር የለም። ስለዚህ የእግዚአብሔር በህይወታችን መከሰት፣ encounter፣ ህይወታችንን የሚቀይር ስለመሆኑ ዛሬ እንድታስቡ እፈልጋለሁ። በህይወታችን ለውጥ እንዲመጣ፣ በህይወታችን ነገሮች ወደ ትክክለኛ ግብ እንዲገቡ በመንፈሱ መነካት፣ በእጁ መነካት፣ በጌታ ሕልውና ውስጥ መግባትን ይጠይቃል። ጌታ ሲነካን አንድ ሰባት ነገሮች እንደሚሆኑ ላሳያችሁ። ከጌታ ጋር ስንነካካ ከሰማይ ራእይ ሲመጣ ወደኛ ተመልከቱ። ለአግሪጳ ጳውሎስ እንዴ ከሰማይ ለመጣልኝ ራእይ እምቢ አላልኩም፣ ለተገለጠልኝ ክብር፣ ላየሁት ብርሃን፣ ለሰማሁት ድምፅ፣ ለተለማመድኩት encounter no ብዬ አልመለስኩም ነው የሚለው። ጌታ ሲነካን የመጀመሪያው ልታስቡት የሚገባችሁና በጣም የሚገርማችሁ በጌታ መነካት ወይም encounter በሕይወታችን ሲሆን በጣም ታላቅ ከሆነ ከዘላለም አምላክ ከእግዚአብሔር ጋር ነው የተገናኘ ነው። ይሄ በጣም መሰረታዊ ነገር ነው። ሰማይ ሰማይ ሰማያት ሊይዙት ከማይችሉ በጣም ከከበረ ቅዱስ ከሆነ ከራሱ ከእግዚአብሔር ጋር በዚህ በደማስቆ መንገድ ላይ ጳውሎስ ግንኙነት ያደረገው ከሕያው አምላክ ጋር ነው። ስለዚህ መለኮት ነው ወደኛ የመጣው፣ ልንሸከመው የማንችል በጣም እጅግ የከበረ ታላቅ ነገር ነው ወደ ህይወታችን የሚመጣው። በጌታ መገኘት ውስጥ፣ መነካት ውስጥ ወገኖች ሆይ እግዚአብሔር ራሱ ነው የመጣው። ኢሳይያስ 61 ላይ ነቢዩ ሲናገር አቤቱ ሰማያቶችን ቀደህ ውረድ ይላል። ምን ማለቱ ነው? ና፣ ተከሰት፣ ተገለጥ፣ ልይህ ነው የሚለው። Experience አርጓል። ምዕራፍ 6 ላይ ይህን ታላቅ ክብር፣ መቅደሱን የሞላው ክብር፣ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ በረጅም ዙፋኑ ላይ ተቀምጦ አይቶታል። በጣም የሚያስደነግጥ ክብር ነው ያየው። በጣም የሚያስገርም ክብር ነው ያየው። ይሄን ክብር መላእክቶች እንኳን ማየት ስለማይችሉ በክንፎቻቸው ፊታቸውን ይሸፍኑ ነበረ። ስለዚህ ወገኖቼ ከእግዚአብሔር ጋር መነካካት የሚባለው ነገር በጣም የጠለቀ ነው። እግዚአብሔር ራሱ ወደኛ ሲመጣ ነው። ይህንን የተለማመዱ አሉ በመጽሐፍ ቅዱስ ውስጥ። ሙሴ፣ በተለይ ሙሴ ሙሉ የሆነ የእግዚአብሔር manifestation በሕይወቱ ተከስቷል። ሙሉ ለሙሉ የእግዚአብሔር glory በሙሴ ላይ መጥቷል። ሙሴ ይሄን ያውቃል። ለዚህ ነው እግዚአብሔር ሲናገር ነቢይ ቢኖር ወይም ህልም የሚያልም ቢኖር በህልም ወይም በትንቢት እናገረዋለሁ፣ ባሪያዬ ሙሴ ግን እንደዚያ አይደለም ይላል። ዘኍልቍ 12 ላይ ለነ ማርያም ሲናገር እሱ የተለየ ነው፣ አፍ ላፍ ነው ማውራው እማናግረው ይላል። ይህንን ሙሴ ሙሉ የእግዚአብሔርን glory አይቷል። ጌታችን ኢየሱስ ክርስቶስ እነ ጴጥሮስን ይዞ ወደዚህ ክብሩ ወደ ተቀየረበት ተራራ በወጣ ጊዜ ትዝ ይላችኋል። የልብሱ ንጣት በጣም አስደናቂ ነበረ። እዛ ተራራ ላይ ተለወጠ ይላል። በጣም የሚያስደንቅና የሚያስገርም ክብር በኢየሱስ ክርስቶስ ላይ ወረደ። እሱ ምን እንደሆነ ታውቃላችሁ? የመለኮት መከሰት ነው። የእግዚአብሔር ሙሉ ለሙሉ መምጣት ነው። እሱን ነው የምትለማመዱት። እግዚአብሔር ሲነካችሁ፣ እግዚአብሔር ነካኝ የሚለው ነገር፣ ከእግዚአብሔር ጋር encounter ማድረግ የሚባለው ነገር መጀመሪያ divine encounter እግዚአብሔር ራሱ ነው የሚመጣው ወደ ህይወታችን ማለት ነው። ለዚህ ነው ሙሴንና ኤልያስን አዩአቸው እነ ጴጥሮስ። ይህንን ክብር ሙሴ ተለማምዶታል። በዚህ አስደናቂ ብርሃን ውስጥ ኤልያስና ሙሴ መግባት ይችላሉ፣ ተለማምደውታል። የእግዚአብሔርን ሙሉ manifestation glory ውን፣ የ Shekinah የሆነውን ታላቅ የሆነውን የከበረውን ነገር ማየት የቻሉ ሰዎች ናቸው። ሙሴ የሚገርማችሁ በየጊዜው ይፈልጋል ይሄንን።
ከእግዚአብሔር ጋር መነካካት የአንድ ጊዜ ብቻ ሳይሆን የሁል ጊዜ መሻት፣ የሁል ጊዜ ፍላጎት፣ የሁል ጊዜ ናፍቆት ሊሆን ይገባል። ሙሴ እባክህን ክብርህን አሳየኝ ይላል። ይደግማል። አሁንም እባክህን ክብርህን አሳየኝ። እግዚአብሔር ሰው አይቶ አይድንም ይለዋል። ሙሴ ምን እያለው እንደሆነ ገብቶታል። እግዚአብሔር በቃ ውህደት ልፍጠር፣ ካንተ ጋር ልነካካ፣ ልለወስ፣ ባንተ መገኘት፣ ባንተ ክብር፣ ባንተ ህልውና ውስጥ ልግባ ነው የሚለው ሙሴ። ኦ ያኮ የሚያስፈራ እሳት ነው፣ እንደሱማ ካየህ መዳን አትችልም፣ ትቸገራለህ ይለዋል እግዚአብሔር። ይሁን ግን ስጠኝ፣ ክብርህን አሳየኝ፣ ልከተልህ፣ ልስመጥ፣ እዛ ውስጥ ልግባ ይላል። እግዚአብሔር ያግኛችሁ። የእግዚአብሔር መምጣት ነው የመጀመሪያ። ሁለተኛው የምትመለከቱት መለኮታዊ መነካት ሲሆን ወይም ይሄ encounter የሚባለው ነገር በህይወታችን ሲመጣ የሚሆነው ሁለተኛው ነገር ከመለኮታዊ ቀጠሯችን ጋር ነው የምንገናኘው። Divine appointment፣ እግዚአብሔር የቀጠረልን የእግዚአብሔር ፕሮግራም፣ divine የሆነ በመለኮት የታሰበው አጀንዳ ውስጥ ነው የምንገባው። ልብ በሉ፣ ከጌታ ጋር ስንነካካ፣ የእግዚአብሔር ሀልዎት ህይወታችንን ሲቆጣጠረን፣ ክብሩ ሲያገኘን፣ መገኘቱ በህይወታችን ሲሆን ሲነካን፣ ተመልከቱ፣ ይሄ divine appointment እግዚአብሔር በፕሮግራም ውስጥ ያስቀመጠው ነገር በህይወታችን ዘግይቶ ሊሆን ይችላል። እግዚአብሔር ያስቀመጠው እቅድ፣ እግዚአብሔር በህይወታችን ሊሰራ ያለው ነገር ቆይቶብን ሊሆን ይችላል። ግን ያፈጥነዋል። የጌታ ክብር በህይወታችን ተገልጦ ሲነካን ያ ቀጠሮ ያጥራል። እግዚአብሔር የተባረከ ይሁን። ምን ይላል ዘካርያስ 2:5 ላይ? እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር። ተመልከቱ፣ በዙሪያዋ የእሳት ቅጥር የሚሆንላት ምን ሲሆን ነው? ሲከሰትላት ነው። ሲመጣ፣ እግዚአብሔር ሲመጣ። ስለዚህ እግዚአብሔር በእሷ ላይ ያለውን ነገር፣ በውስጧ ያለውን ነገር የሚሰራበት ይሆናል። ወደ ቀጠረላት ክብር፣ ወደ ቀጠረላት ህይወት የሚያስገባት ይሆናል። ስለዚህ ሁለተኛው ወገኖቼ ሆይ እግዚአብሔር ወዳየልን ክብር ወደ መለኮታዊ ቀጠሯችን መድረስ የምንችልበት ነው ይሄ አጋጣሚ ማለት ነው። ሶስተኛው divine encounter ባለበት ከጌታ ጋር መነካካት የሰማይ ራእይ ወደኛ ሲመጣ የሚሆነው በመንፈስ ቅዱስ መሞላት ነው። እግዚአብሔር የተባረከ ይሁን። በመንፈስ ቅዱስ ምን ማለት? መሞላት። እግዚአብሔር በመንፈሱ ሊሞላን ይፈልጋል። የሐዋርያት ሥራን መጽሐፍ ስናጠና ሁልጊዜ የምንነሳው ምዕራፍ 1 ቁጥር 8 ላይ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ይሄ ማለት በዓለ 50 ሆኖ እግዚአብሔር ሲከሰት እዛ 120 ሆነው በተሰበሰቡበት ሰገነት ላይ እግዚአብሔር descend ነው ያደረገው። ወረደ፣ መጣ፣ ገባ፣ ክብሩ ገባ፣ በእያንዳንዳቸው ላይ ተቀመጠ። በመንፈስ ቅዱስ ተሞሉ፣ በልሳኖች መጸለይ ጀመሩ። እሱ ነው የሚሆነው። እግዚአብሔር ሲመጣ በመንፈስ ቅዱስ መሞላት፣ ኃይልን መቀበል ይሆናል። ያስፈልጋል የምንለው ለዚህ ነው። በመንፈስ ቅዱስ መሞላት። ሰው በመንፈስ ቅዱስ ሲሞላ የእሱን ልብ ይወስድና እግዚአብሔር የራሱን ልብ ያስገባል። ለዚህ እኮ ነው የድንጋዩን ልብ አውጥቼ የስጋ ልብ እሰጣችኋለሁ። አዲስ ልብ። ኤርሚያስ ስለ አዲስ ልብ ይናገራል። ይሄ አዲሱ ልብ የኛ ልብ ጌታ ያወጣውና የራሱን ልብ ቀዶ ጥገና ነው የሚያደርገው። እግዚአብሔር የእሱ ሐሳብ ያለበት የእሱን ነገር ብቻ ፕሮግራም ያደርገዋል ልባችን ውስጥ ማለት ነው። ለዚህ ነው በእውነተኛው የእግዚአብሔር መገኘት ውስጥ ገብተው እነ ጴጥሮስ መንፈስ ቅዱስን ሲቀበሉ ለውጥ ሆኗል። ለውጥ። ለዚህ ነው ምዕራፍ 4 ላይ ሄዳችሁ ስታነቡ እነዚህ ያልተማሩ ናቸው ይሉና ግን ከጌታ ጋር ነበሩ ይላቸዋል። ከገሊላ ናቸው፣ ትምህርት ቤት አልሄዱም፣ ልዩነት ግን ያመጡ ነበረ። Because በመንፈስ ቅዱስ ሲሞሉ ልባቸው ተለውጧል። እግዚአብሔር በመገኘት ውስጥ የሚያደርግልን ነገር፣ ልብ በሉ ወገኖቼ፣ በህልውና ውስጥ የሚያደርግልን ነገር ትልቁ ልብን መቀየር ነው። ይቀይራል ልብን። ምን አገኘው? ምን ነካው? ምንድን ነው የሆነው በህይወቱ የምትሏቸው ሰዎች የሉ? በመንፈሱ ሲነኩ ነው አይናቸው ያበራል። የሚያዩት ነገር መንፈሳዊውን ነገር ይሆናል። Because ልባቸው ተለውጧል። የልብ ለውጥ ሆኗል። አንድ የ13 ዓመት ልጅ በጣም በሚያሳዝን ሁኔታ ይሄ በበረዶ ላይ መንሸራተት፣ skiing ነው የሚሉት፣ ምንድን ነው ስሙ ጠፋኝ። በዛ የምትጫወት ልጅ እየተጫወተች ሞተች። አደጋ ገጠማት። ከዛ ይታያችሁ የ13 ዓመት ልጅ ናት። ለወላጅ እንዴት ከባድ ነው። በጣም ቤተሰቡ ጨለማ ነው የወደቀባቸው። በጣም አዘኑ እና ስለ ቀብሩ ስለ funeral ኡ ምን እያሰቡ ምን እንደሚያደርጉ ግራ ገባቸው። በኋላ እናትየው የልጄን ልብ donate ማድረግ ፈልጋለሁ አለች። ኦርጋኗን ልብ ለቸገረው መስጠት ፈልጋለሁ አለች። በጣም በትልቅ የልብ ፍላጎት ላይ የተቀመጠች አንድ ወጣት ልጅ አለች። ልብ የሚያስፈልጋት፣ እንደውም 5 ቀን ገደማ የቀራት ልጅ ናት። ልብ ካላገኘች በጣም ከባድ critical ሁኔታ ውስጥ ያለች ልጅ ናት። ከዛ ወዲያው ይቺ ልጅና እነዚህ ቤተሰቦች ተገናኙ። በቃ መገናኘት በነበረባቸው ሁኔታ ውስጥ ተገናኙ። ታሪኩን ላሳጥርላችሁ፣ ልቡ ተቀየረላት። ይሄ ምን እንደሆነ ታውቃላችሁ? Fresh start ነው። የሰው ልብ መጣና በሌላዋ ሴት ልብ ውስጥ ያ የታመመውን ልብ አውጥተው ንቅለ ተከላ ነው ያደረጉላት። አዲሱን የዛችኛዋን ልጅ ልብ ሲያስገቡ fresh start ነው የጀመረችው። ወላጆቹ እነዚህ ልጅ የሞተባቸው እናትና አባት ቢያንስ አንድ ጊዜ የልጃችንን ልብ እንስማው ብሎ ከዳላስ ወደ ሂውስት ማነው አሪዞና ውስጥ ያለው ከተማ ፊኒክስ ሄዱ። ከዳላስ ተነስተው ንቅለ ተከላው የተሰጣት፣ ኦርጋኑ የተሰጣት ልጅ ፊኒክስ ናት። በኋላ ወደ ፊኒክስ ሲደርሱ ያ ንቅለ ተከላው ተተክሎላት ልቧ ሰርቶ የዳነችው ልጅ ቤተሰብ እናትየውና ልጅ የሞተባት እናት ሲገናኙ ተቃቅፎ ተላቀሱ። ረጅም ሰዓት ተላቀሱ። በቃ ባለውለታዋ ናት። ልጇን አድናላታለች። በኋላ ከዳላስ እዚህ ድረስ የመጣ ነው የልጃችንን ልብ ትርታ ለመስማትና ተመልሶ ለመሄድ ነው አሉ። በኋላ የልብ ማዳመጫ መጣላቸውና beat ኡ ሲመታ ሰሙ። እየሰሙ አባትና እናት እንባቸውን አፈሰሱ። ያንን አድርገው ደስ ብሏቸው ተመለሱ። ምን ልላችሁ መሰላችሁ? መንፈስ ቅዱስ ያደረገልን እንደሱ ነው። የኔና የእናንተን በኃጢአት የተበላሸውን ልባችንን፣ በክፋት የተሞላውን ልባችንን፣ በተንኮል የተሞላውን ልባችንን፣ በጥላቻ የተሞላውን ልባችንን ነቅሎ ንቅለ ተከላን ያደረገው የእሱን ልብ ነው ያስገባልን። በመንፈስ ቅዱስ መሞላት ማለት የልብ ለውጥ ነው ወገኖች። ከልሳን መናገር ያልፋል። በጣም ትልቅ መለኮት እኮ እኛ ውስጥ ነው ያደረው ማለት ነው። እግዚአብሔር ማረፊያ አጥቶ አይደለም። እግዚአብሔር ብዙ ምርጫ አለው ለማረፊያ። ግን የኔን ልብ መረጠ፣ ያንተን ልብ መረጠ፣ ያንቺን ልብ መረጠ። የእኛን ልብ መቀየር የሚፈልገው ገብቶ ነው። ስለዚህ መለኮታዊ መነካካት ሲመጣ ወገኖቼ ሆይ በመንፈስ ቅዱስ እንሞላለን። ሉቃስ 24:49 ላይ ሲናገር እነሆም አባቴ የሰጠውን ተስፋ እኔ እልክላችኋል። ይሄ ነገር serious እኮ ነው ወገኖች። ደጋግመን በመንፈስ ቅዱስ እንሞላ ተሞሉ የምንለው ነገሩ very important ነው። ከድነታችን ቀጥሎ መተኪያ የሌለው the most important ነገር ቢኖር በመንፈስ ቅዱስ መሞላት ነው። አባቴ የሰጠውን ተስፋ እኔ እልክላችኋለሁ ይላቸውና እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይል፣ ይሄ ኃይል የሚለውጥ ኃይል ነው። ፈሪውን ጴጥሮስ ደፋር አድርጎታል። በገረድ ፊት የካደውን ጴጥሮስ በ3000 ሰው ፊት አቁሞታል። አቅም ይሰጣል። Boldness ይጨምራል። በቃ የሆነ ጸጋን በውስጥ ያሳልፋል። የእግዚአብሔርን ሕልውና ይዞ ነው የሚወጣው። በመንፈስ ቅዱስ የተሞላ ሰው church church ሲመጣ አይደለም መንፈስ መንፈስ የሚለው፣ የትም ቦታ ላይ ተሞልቷል። ክብሩን ተሸክሞ ነው የሚሄደው። የእግዚአብሔርን ሀልዎት ይዞ ነው የሚሄደው። እሱ ነው በመንፈስ ቅዱስ መነካት።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።